የትኛዋ ሴት ናት ሴት ደፍራ? ሮሚ mute አድርጊ please።
እሺ።
የትኛዋ ሴት ናት አበሻ ወንድን ህፃንን ደፍራ እስር ቤት የገባች? አንድ አምጡልኝ። Name one። አንድ አበሻ ሴት፣ ኢትዮጵያዊ ሴት አንድ አበሻ ወንድን በአሰቃቂ ሁኔታ ደፍራ እስር ቤት የገባች አንድ ሰው ጥሩልኝ። አበሻ ወንድ ነው ሁሌ የሚያጠፋው። ሁልጊዜ ከስካር፣ ከመጠጥ፣ ከመሸርሞጥ ውጭ ሌላ ነገር የሌለው አበሻ ወንድ ነው አብዛኛው። I will tell you that. That's all you do። ለዚህ ነው ገርሟችሁ ተጨንቃችሁ ቪዲዮ እንኳን ለዚች ህፃን ልጅ አሸዋ አሸዋ አፏ ውስጥ ሞልቶ ለተጫወተባት እንኳን ድምፅ ማትሆኑት፣ እሰይ የምትሉት። ስለዚህ የሞጣን ጉዳይ እኛ አሜሪካን ሀገር እንጨርሰዋለን። የፈጀው ይፈጃል፣ የፈለገው ገንዘብ ይምጣ፣ የሞጣን ጉዳይ እንጨርሰዋለን። እዚህ ብዙ ጊዜ በይቅርታ የታለፈ ሰው ነው ሞጣ። Not anymore, not anymore። በእህቶቻችን ላይ እንዲያላገጡ መኖር አይቻልም። You cannot live like that። ስለዚህ እኔ lawyers የሆናችሁ አሜሪካን ሀገር ያላችሁ ወዳጆቻችን ቪዲዮዎቹ ስላሉ፣ ዛሬም ሲሳደብ ስለነበረ ቪዲዮዎቹን በሙሉ ይዘን በዚህ ጉዳይ ላይ እንጠይቃለን፣ እናስጠይቃለን። በህግ እናስጠይቃለን። ህጉ ስለሚሰራ አሜሪካን ሀገር በቀላሉ ይህን ሰው ፍትህ እናስገኛለን። የኢትዮጵያን ህገ መንግስት በሴቶች እና በህፃናት ያለውን እናስቀይራለን። የፈለገው ገንዘብ ይፈጅ፣ ሴቶቻችን አደራ። ሌሎቻችሁ እያንዳንዳችሁ ተይዛችኋል። ትላንትና ሙዚቃ ስታጫውቱ ስትጨፍሩ የነበረ፣ ስለ ሌላ ነገር ስታወሩ የነበሩ ወንዶች ጎረምሶች ተሰብስባችሁ እንዳለ profile ኣችሁ ተይዟል። ከደፋሪዎቹ ለይተን አናያችሁ። ከደፋሪዎቹ ለይተን አናይም። ለዚች ሕፃን ልጅ ድምፅ የሆናችሁ ወንድምና እህቶቼ እግዚአብሔር አምላክ ይጠብቃችሁ። እግዚአብሔር አምላክ እንደ ልጃችሁ ያሰባችሁ። እኔ መተኛት አልቻልኩም። እመቤቴ ምስክሬ። እኔ ልጄን ማየን የነኳት ነው የመሰለኝ። ማየን የደፈሩብኝ ነው የመሰለኝ። እመቤቴ ምስክሬ። እንዴት የ7 ዓመት ህፃን ልጅ ሰው ይደፍራል? እንዴት ወንድ ልጅ እንደዛ ያስባል? ልጆች አሉት ይሄ ሰውዬ እኮ ሶስተኛው ጊዜ ነው አሉ ወንድሙ እያስፈታው። በዚህ ደረጃ ህፃን ልጅን፣ ህፃኖች እንኳን አይኑሩ ኢትዮጵያ ላይ።
መንግስት ኢትዮጵያ ውስጥ ፍትህ ያነግሳል ብሎ ከዚህ በኋላ መጠበቅ ሞኝነት መስሎ ነው የሚታይ። በስልጣኑ ብቻ ከመጣችሁበት ነው እንጂ ሌላ ነገር መስሚያው ጥጥ ነው at this point። ስለዚህ አንዳንድ ነገሮችን we need to take into our hands። እንደዛ ነው መስሎ እየተሰማኝ ያለው። የ7 ዓመት ልጄን ገሎ ደፍሮ እስር ቤት የገባ ሰው መብቱን ለማክበር ይግባኝ ሲጠይቅ ሽር ጉድ የሚል መንግስት ያለበት ሀገር ላይ ለመኖር አይደለም ለመስማትም ያሳፍራል። Shame ነው። That has been said፣ ያለበት እስር ቤት ያሉ ሰዎች ግን I think እንደኛ ሰዎች ስለሆኑ they can do something about it። ገብቷቸዋል። በቃ ይህንን awareness መፍጠር ብቻ ነው፣ ሌላ ነገር የሚፈልግ አይመስለኝም እንጂ ማንም ሰው እንደዚህ አይነት ጭካኔ ካለበት ሰው ጋር አብሮ መታሰር የሚፈልግ አይመስለኝም። እራሳቸው እዛው እስር ቤት ያሉ ሰዎች ይሸኙታል። Trust me፣ እንጂ ከእንደዚህ አይነት ሰው ጋር መኖርም አያስፈልግም። ጭራሽ audacity